ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁንልን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬ መርሃ ግብራችን እንሄዳለን።
መናፍስቶች ወደ አራት አይነት አያያዝ አላቸው። አንደኛው አያያዝ ክፋት ያለመደ ከሆነ በማህበራዊ ሕይወት ውስጥ ክፋትን ለምዶት አብሮት እንዲኖር የሚያግዝ ነው። ምንም አታቀውም፣ ግን እለት እለት በጎ ነገር ላይ መልካም ነገር እንዳትሰማ፣ ጆሮህ ጥሩ ነገር እንደምስራች እንዳይሰማ፣ የእግዚአብሔር የሆነውን እንዳይሰማ እየተጠነቀቀ የሚኖር ሲሆን፣ ሁለተኛው ደግሞ እድልን የሚያልከሰክስ፣ ዝም ብሎ ጥላ ሆኖ ከግንባርህ ላይ ጥላ ሆኖ ጤናህን አይነካም፣ ምን አይልም። እድልን ማልከስከስ፣ ከክፉዎች ጋር መዋል፣ ከምቀኞች ጋር መዋል፣ ከሸረኞች ጋር መዋል፣ ከሱሰኞች ጋር መዋል። ሌላው ደግሞ ኢኮኖሚህን እና አቅምህን ማዳከም፣ ያለህን በረከት እንድታጣ፣ የነካኸው፣ ያየኸው፣ የሰራኸው፣ ያሰብከው እቅድ ወደ ግብ እንዳይሄድ ዙሪያውን ያጥርብሃል፣ ማጠር። ከዛ ደግሞ ይቀጥልና ተስፋህን ከውስጥ ያሟጥጣል። ጥላ እየሆነ ማለት ነው። ዝም ብሎ ጥላ ውልብ አለ የምትሉት ነገር የለም የለም። ውልብታ በቤታችሁ አታዩ? ውልብታዎች እንደ ውልብ አለ የምንለው ነገር ጥላ ነገር ነው። ያ ጥላ ሁል ጊዜ ሁል ጊዜ የውልብታ መንፈስ ትልቁ ትኩረቱ ቀጣይ ልጆች ካሉ በየልጆቹም ላይ ሀሳባቸውን ማስለወጥ፣ ቤተሰባዊ ፍቅራቸውን ማፍረስ፣ አንዱ ከአንዱ ጋር ቋንቋው እንዳይግባባ፣ ድምፁ የጋራ የሆነ ትርጉም ያለው የፍቅር ዋጋ ያለው እንዳይሆን ማበላሸት ነው። ጥላ ያስቀመጥከውን የሚወስድ፣ የደበቅከውን የሚነጥቅ፣ የት ቦታ እንዳለ እንዳታውቅ የሚያዘናጋ፣ እንዲህ ነው ጥላ። በቃ ሁለንተናዊ ጥላ። ያ ያጠላበት ትውልድ በደንብ ለማሰብ ጊዜ የለውም። ከዛም በኋላ ውስጡ ተስፋውን ስለተነጠቀ፣ በራእይም ደረጃ የሚያስቀምጠው ነገር ስለሌለ፣ በልጆቹም ዓይን ውስጥ ሞገስ ስለሌለው፣ ልጆቹ ቁጭ አድርጎ ሲጋራ ሲያበን ልጆቹ ሲጋራ እየሸተታቸው ያደጉ፣ ስለዚህ እሱ የጨበጠው እሳት ልጆቹም እሳት ቢሆኑ ምን ኡኡ ያሰኛል ታዲያ? ይህ እኮ ምንም የእሳት ልጅ ምንድን ነው የሚባለው? የእሳት ልጅ አመድ፣ የእሳት ልጅ አመድ ነው እና ምንም የሚያስደንቅ ነገር አይደለም። ዘመናዊው ትውልድ እንደዚህ የተንኮታኮተበት ዋናው ነገር በእምነቱ ላይ ያለው ፍላጎቱና የመጸለይና እግዚአብሔርን የቤተ ክርስቲያንን ታሪክና ፍቅርን የቅዱሳንን ገድልና የጻድቃንን መንፈስ ለይቶ በባህሪው ውስጥ ለማቆየት ቅዱሳንን ተለማምኖ ጸጋቸውና ሞገሳቸው ይደርብኝ ለማለት ጊዜ ያላገኘ ትውልድ ነው።
አባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ውድ ቤተሰቦቼ፣ እንግዲህ እነዚህን ትምህርቶች እየተማርን እያዳመጥን ራሳችንን፣ ቤተሰቦቻችንን፣ በዙሪያችን የሚገኙ ሰዎችን ልናግዛቸው ልናበረታቸው ይገባል። ራሳችንን ከሁሉም በላይ ደግሞ በደንብ መቃኘትና መመልከት ያስፈልጋል።
ስንት የወደቀ ሰው ማንሳት ችለናል እኛ ምዕመናን። የጠፉትን የሚፈልግ ልብ አላችሁ ወገኖቼ? አንዳንዶችን ከእሳት ነጥቆ የሚያወጣ ቁጭት አላችሁ ምዕመናን? የወጡት እንዲገቡ፣ የወደቁት እንዲነሱ፣ የጠፉት እንዲመለሱ፣ የተቅበዘበዙት እንዲያርፉ ወገኖቼ ምን ትሰራላችሁ እናንተ? ከመጣነው ይልቅ ያልመጣው ሕዝብ እኮ ይበዛል። ፍለጋ የሚያስፈልገው ሕዝብ ይበዛል። ያላረፈው ሕዝብ ይበዛል። ሰምቶ እንዳልሰማ የሆነ ሕዝብ ይበዛል። ወገኖቼ ይሄንን ሕዝብ በምን አይነት ድምፅ ይሆን የምንፈልገው? ገና አዎ፣ ጫት ቤቶቹ ገና ክፍት ናቸው።
ሺሻ ቤቶቹ ገና ክፍት ናቸው ወገኖቼ። የዳንስ ቤቶቹ ገና ክፍት ናቸው፣ እኛን ይጠብቃሉ። ማን ነው የሚነግራቸው? ማን ነው ከወደቁበት የሚያነሳቸው? ማን ነው ተስፋ የሚሰጣቸው? ወገኖቼ በዚህች ዓለም ውድድር ተስፋ ቆርጠው ሲቫጎ ይዘው በቃ እንሂድ ብለው ስንቶች ተስፋ ቆርጠዋል መሰላችሁ? ማን ነው የሚፈልጋቸው? የሚፈልግ ልብ አላችሁ? እልህ የሚይዘው የሚቆጭ ቅናት አላችሁ? መፈለግ ጀምራችኋል? ወገኖቼ አባ መቃርስ ያደረገው ፍለጋ ይሄ እኮ ነው። ስንቶችን መልሰናል። መጣ ሄደ ይቆጨናል። ገባ ወጣ ይነደናል። ቆረበ አፈረሰ ያስጨንቀናል። ተሰበከ አልተሰበከ ጉዳያችን ነው። ወገኖቼ ፍለጋ አለ ወይ? ለዚህ እኮ ነው መኃልየ መኃልይ ሰሎሞን ምዕራፍ 7 ቁጥር 12 ውዴ ሆይና ወደ መስክም እንውጣ ማልደንም እንሂድ፣ ወይናችን አብቦ ሮማኑ ማንዠርጎ እንደሆነ እንይ፣ ውዴን በዚያ እሰጥሃለሁና ይላል። ና እንውጣ ወገኖቼ። ለማዳን የሚወጣ አለ። ማዕተብ ይዘው ክርስቲያን መሆን የሚፈልጉ ብዙ እኮ ናቸው። ከተሞች በጉባኤ ይጨናነቃሉ። ጥልቅ የሆኑ ገጠር ውስጥ ግን ሰዎች እግዚአብሔርን እየፈለጉ የሚሰብካቸው አጥተው ይንከራተታሉ። መቃብርህን ማን ይሸከማል ሲሏቸው ሃይማኖት ይቀይራሉ። አባ ከናሚላቸው በስብከት የሚጎበኛቸው በወንጌል የሚያጽናናቸው ከውድቀታቸው የሚያነሳቸው ይፈልጋሉ። ምዕመናን ወጣ ትላላችሁ። ሰንበት ተማሪዎች ወጣ ትላላችሁ። አገልጋይ አባቶቼ ወጣ ትላላችሁ። ሰው ደክሞታል። ሰው ተስፋ ቆርጧል። ሰው ጭርምት ክርምት ብሏል። ሐዘን ገብቶታል። ሆድ ብሶታል። መውጫ መግቢያ አጥቷል። ማን ያውጣው? እመኑኝ ከዛሬው ደግሞ ነገው ደግሞ ይብሳል። የሚታደገው እጅ፣ ከእፍረት ወደ ክብር የሚመልሰው ክንድ ይፈልጋል። አባ መቃርስ ያደረገው ይሄንን ነው ወገኖቼ። እስኪ ቢያንስ አንድ ሰው እንኳ የሚያነሳ ልብ ይኑረን፣ የሚመልስ ቅናት ይኑረን፣ የሚቆጭ ሕሊና ይኑረን።
የኛ ቤተ ክርስቲያን ጆሮ የማይሰማ አይኑ የማያይ ሰው ቢገባ በአፍንጫው የሚለያት ቤተ ክርስቲያን እኮ ነች። ታውቃላችሁ? በአፍንጫው ብቻ መዓዛዋ ያስታውቃል። ስለዚህ ጆሮአችን ማምለክ አለበት እግዚአብሔርን፣ አይደለም እንዴ? አምስቱ በሮች ይላቸዋል ቅዱስ ዮሐንስ አፈወርቅ ህዋሳትን፣ የሰው ህዋሳት አምስቱ ደጆች ናቸው፣ ይጠበቁ ዘንድ ይገባቸዋል። አምስቱ በሮች ክፉ ነገር እንዳይገባባቸው በሮቻችሁን ጠብቁ። እግዚአብሔር ይግባበት፣ ሌላ አይግባበት። ክፉ ነገር ወደ ህሊናችሁ አይግባ። ሊገባ ከሞከረም የሰራዊት ጌታ እግዚአብሔር ገብቶባታልና ይቺ በር ለዘላለም ምን ብላ ትኖራለች? ተዘግታ ትኖራለች ብላችሁ ሰይጣንን አሳፍራችሁ መልሱት ይላል። ስለዚህ በጆሮአችን የቅዳሴውን ዜማ እንሰማለን፣ በዓይናችን ስርዓቱን እናያለን፣ በአፍንጫችን ዕጣኑን እናሸታለን፣ በምላሳችን የቻለ ስጋው ደሙን ይቀበላል፣ ያልቻለ ደግሞ የቅዳሴ ጠበል ይጠጣል። የቀረው መዳሰስ ነው። አባቶቻችን አዙረው ወንጌል ያሳልሙናል፣ መጨረሻም በእጃቸው ይባርኩናል። ስንት ሞላ ማለት ነው? አምስት። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ስርዓተ ቅዳሴ ማስቀደስ ማለት በሁሉም ህዋሳት ማምለክ ነው እግዚአብሔር በሙሉ ልብህ፣ በሙሉ ሐሳብህ፣ በፍጹም ሐሳብህ አይደል የሚለው፣ አምላክህን ውደድ ነው የሚለው። ሙሉ ሐሳባችን እግዚአብሔርን የሚያመልክበት ስርዓተ ቅዳሴ ነው።
ወደ እግዚአብሔር መቅረብ ከሁላችንም ይጠበቃልና እኛ ወደ እግዚአብሔር ስንቀርብ በስጋችን በደማችን ውስጥ ያደፈጠውን ጠላታችን ከኛ ይርቃል፣ ይሸሻል። እኛ በበረታን በጠነከረን ቁጥር፣ በሰገድን በተንበረከክን ቁጥር፣ በመቁጠሪያ በነረትነው በቀጠቀጥነው ቁጥር እግዚአብሔር አምላካችን ኃይሉን ጉልበቱን ይሰጠናል። በስጋችን ላይ የሚያርፈው ጠላታችን ደግሞ ይርቃል ማለት ነው።
የቤተሰብ መተት፣ ቤተሰቡ በሙሉ ስራ መስራት አይችልም። ቢሰራም ገንዘብ አይዝም፣ ትዳር አይዙም።
ህይወታቸው ሁሉ ምስቅልቅል ያለ ነው። እንዳይግባቡ እንዳይስማሙ ያደርጋቸዋል። ባል ሲመጣ ድብልቅልቁ ይወጣል ቤቱ። እርስ በርስ መግባባት መስማማት እንዳይችሉ ይደረጋል። አንዳንዴ በዚህ በመተቱ የሙሉ ቤተሰብ እድል ይወሰድና የተወሰደባቸው ቤተሰብ ስራ አይሰሩም፣ ትዳር አይዙም። ሰው ግን ለምንድን ነው የማታገቡት? ለምንድን ነው የማትሰሩት? ይሄን መልክ፣ ይሄን ቁመና፣ ይሄን ሃይማኖት፣ ይሄን ጸባይ ይዘሽ አስተያየት ይሰጣል። ከውስጥ ግን ታስረዋል፣ እድላቸው ተወስዷል። ህይወት በምን ይስተካከላል? አንዳንዴ መተት ከፋ ሲል ከግለሰብ ወደ ቤተሰብ ያልፍና ሁሉንም አስሮ ቁጭ ያደርጋል። ይሄ ሲሆን ደግሞ በጣም ያሳዝናል። ቤተሰብ ማለት አንድ ትውልድ ነው። ሁሉም ነው በቃ የሚበላሸው፣ ሁሉም ነው የሚጠፋው። እግዚአብሔር ከዚህ ይሰውረን።
በጣም የሚገርመው ጌታ የተነሳበት ዕለት ሴቶች ወደ መቃብር ከሄዱ በኋላ ጴጥሮስና ዮሐንስም ወደ መቃብር ሄደው ነበር አብረው እና በሩጫ ነው የሄዱት። በጣም እየሮጡ ነው የሄዱት። በእድሜ ስነግራችሁ ዮሐንስ 28 ዓመቱ ነው፣ ጴጥሮስ 58 ዓመቱ ነው። የበለጠ የሚሮጠው ማን ነው? ዮሐንስ። አብረው ሮጡ ወደ መቃብሩ። በእውነት ምን አይነት ወንድማማችነት ነው! ወደ ክርስቶስ መቃብር የሚሮጥ ጓደኛ፣ ና እንሩጥ የሚል ጓደኛ ይስጠን ለሁላችን። ና ኪዳን እናድርስ፣ ና እናስቀድስ የሚል ማለት እኮ ነው። ና እንቁረብ የሚል እና አብረው ሮጠው ሮጠው ዮሐንስ እድሜው ወጣት ስለሆነ ቀድሞ መቃብሩ በር ላይ ደረሰ። ግን አልገባም። ቆሞ ጠበቀው። ማን? ጴጥሮስ። ዛሬ በስርዓተ ቤተክርስቲያን ወደ ቤተ መቅደስ ሲገባ ዲያቆናት ቆመው ካህናትን አስቀድመው ነው የሚገቡት። ጳጳሳት ቀሳውስት ቢኖሩ ጳጳሳቱን አስቀድመው ነው የሚገቡት። ከጌታ መቃብር የወሰድነው ስርዓት ነው። ቆሞ ጠበቀው። ይህ ማለት ምን ማለት ነው? ጴጥሮስ የካደ፣ የተከፋ፣ ልቡ የተሰበረ ሰው ነው። ዮሐንስ ግን የጸና ሰው ነው። አላሸማቀቀውም። አንዳንዴ እኛ በኃጢአት ስንወድቅ እኮ ከእግዚአብሔር በላይ ሌሎች ሰዎች ይከፉብናል። ሌሎች ሰዎች ይብሳሉ። እሱ ይቅር ያለንን ሰዎች ይቅር አይሉንም። በተለይ ጸንተው የተገኙ እንደሆነም አያስቀምጡም። ትንሽ መንፈሳዊ ሕይወት አለን የምንል ሰዎች የወደቀ ሰው እኮ አናስቀምጥም። በሰው ንግግር ጴጥሮስ ተሰብሮ ይቀር ነበር በዚህ ዘመን ቢሆን ኖሮ ይኖረው። እሱ ግን ቆሞ ጠበቀው፣ ቆሞ ጠበቀው። ተያይዘው አሁን ደግሞ ጌታን ሲያየው ጌታ እኮ ነው ብሎ ነገረው ለዮሐንስ፣ ለጴጥሮስ። ጴጥሮስም እርቃኑን ነበረና ልብስ ለበሰ ይላል። ወደ ማን ሊጠጋ? ወደ ማን ሊሄድ? ወደ ክርስቶስ። ልብስ ለበሰ፣ ታጠቀ። ከዛ ዘሎ ባህር ውስጥ ተወረወረ፣ እየዋኘ ሄደ። የሚገርማችሁ ጀልባ ያለችው እዛ ጋ ነው፣ ክርስቶስ ያለው እዚህ ጋ ነው። ጀልባዋ ከዚህ እዚህ ድረስ እስክትመጣ መታገስ አልቻለም ጴጥሮስ። ወርዶ እየዋኘ ደረሰ። ሌሎቹ እንደርሳለን ብለው ነው፣ እሱ ግን አልቻለም። ይወደዋላ ክርስቶስን። ስለዚህ እየዋኘ ሄደ። አባታችን አባ ጊዮርጊስ ዘጋስጫ ጴጥሮስ ከሁሉ ይልቅ ለክርስቶስ ፍቅር ነበረው። ስለዚህ ፍቅር ነች ባህር ውስጥ የወረወረችው ጴጥሮስን ይላል። ግን ባህር ውስጥ በመወርወሩ ኃጢአቱ ታጠበለት፣ መካዱ ታጠበለት። ወደ ጌታ እስኪደርስ መቼ ደርሳለሁ የአምላኬን ፊት መቼ አየዋለሁ ይላል አይደል? ጴጥሮስ እየዋኘ ወደ ጌታ ደረሰ። በጣም የሚገርመው ክርስቶስ መጨረሻ ላይ ጴጥሮስን አናገረው። ያናገረበት ቦታ በጣም ልብ የሚነካ ነው። ምግብ የበሉበት ቦታ ላይ ምን ምን ነበረ ብያችኋለሁ ቅድም? አቤት፣ አሳ፣ የሚነድ ምን እሳት። ጴጥሮስ ጌታውን የካደው የት ነበር? እሳት እየሞቀ። እሳት እየሞቀ የካደውን ጴጥሮስ እሳት አጠገብ አገኘው ጌታ ድጋሚ ማለት ነው። አላውቀውም ባለበት ቦታ አውቃለሁ እንዲለው እድል ሰጠው። ስለዚህ ጠየቀው፣ የዮና ልጅ ስምዖን ሆይ ከሁሉ ይልቅ ትወደኛለህ አለው። ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። ይገርማችኋል። እወድሃለሁ ብሎ ደግሞ ምን ሊመጣበት ነው? ስለዚህ ጌታ ሆይ እንደምወድህ አንተ ታውቃለህ። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቃለሁ።
አንዱ በህልሙ ምን አየ መሰላችሁ? በዚህ አጋጣሚ በቃ ለምን አልዳንኩም በቃ ምናምን ብሎ በጣም ያምጻልና ሲጸልይ ጸልዮ አደረና ማታ በህልሙ ምን ያሳየዋል? ክርስቶስ መድኃኔዓለም ራሱ በስዕሉ ተገልጾ በር ሲያንኳኳ ተገልጾ ማለት ነው። ልጄ ከተፈወስክ በኋላ እኮ ወደ ዓለም ከሄድክ ተመልሰህ ኃጢአት ውስጥ ትገባለህ። ስለዚህ ቶሎ መንፈሱ እንዳይወጣልህ የምከለክለው ወንጌል እንድትማር ነው። መንፈሱ ተይዟል፣ እየተጋህን ያለኸው ትንሽ ደግሞ ወንጌል ተማር፣ እውቀቱ ይኖርህ፣ አጥርተህ ማየት እንድትችል፣ አለበለዚያ እፈውስሃለሁ አለውና ህልሙን ካየ በኋላ የሚገርማችሁ መንፈሱ ወጣለት። ልጁ ጠዋት ሲሄድ ሰይጣኑ ወጣለት። ግን ልጁ ምን አለ? ህልሙን ስላየ አባ ሰይጣኑ ወጥቶልኛል፣ ግን እኔ ከቤተ ክርስቲያን መውጣት አልፈልግም። ምን አቅደህ ነበረ? አይ እኔ ከዚህ ከወጣሁ በኋላ አልበም እሰራለሁ፣ ካሴት ዘፈን ዘፍናለሁ፣ እንደዚህ እንደዚህ አድርጌ ክሊፕ እሰራለሁ ምናምን ብዬ አስቤ ነበረ። ግን እግዚአብሔር ይሄንን ነገር ሊያስጥለኝ ስለፈለገ ህልም አሳይቶ ነው የፈወሰኝ። ስለዚህ እኔ አልወጣም፣ ወንጌል አስተምሩኝ ብሎ ፈውሱንም አገኘ፣ ወንጌሉንም ተማረ፣ አጥርቶ ማየት ቻለ ማለት ነው።
አይጸልዩ፣ አይስገዱ፣ አይረዳዱ። እያንዳንዱ ለየብቻው ለየራሱ ይኑር፣ ለየራሱ ይኑር፣ አይረዳዳ።
አሃ፣ እንደዛ ነው የምትለው?
አዎ፣ እንደዛ ነው የምለው።
እሺ።
አሁን መሄድ ነው የምፈልገው። ሸኝ።
አይደለም። እንደ ሀገርስ ኢትዮጵያና ኤርትራ እንዴት ነው? አንድ ይሁኑ?
አይሁኑ፣ አይሁኑ፣ አይሁኑ።
ይኸውላችሁ ሰው የሚለውን እሱ የሚለዋል። እንግዲህ መጀመሪያ ሆኖ የሰራው እሱ ስለሆነ የሚለው እንዲህ ነው። በቃ አንድ አይሆኑም።
አይሆኑም፣ አይሁኑ ደግሞ።
ክርስቲያኑ አንድ አይሁን?
አይሁን።
ኧረ ይሁን።
አይሁን።
ይጸልዩ፣ ይስገዱ፣
አይጸልዩ፣ አይስገዱ። ጭራሽ።
ጭራሽ።
አዎ።
ይቀጥቅጡ፣
አይቀጥቅጡ፣
ይጹሙ።
ጭራሽ አይሆንም። አይጹሙ።
የእሱ ተቃራኒውን ነገር አይረሳም አልኳችሁ እኮ፣ ምንም አይረሳም። ለምን አሰቃየኸው?
ዘሬ ነዋ፣ የተወለደው ከኔ ነው። ዘሩ ከአያት አያቱ የኔ ናቸው፣ ጠቅላላ የኔ ናቸው በሙሉ። ወንድሞቹም እህቶቹም ወንድም የለው፣ እህት የለው፣ እናት የለው። አሁን
ለምን እናት ወንድም የለውም?
እየገበሩኝ እየገበሩኝ የኔ ነበሩ። ከጥንት ጀምሮ የኔ ነበሩ እና ከነሱ ነበርኩ።
ምን ሰይጣንና አጋንንት ነህ?
እኔ ሰይጣን ነኝ፣ ዛር ሰይጣን ነኝ። ከእናት የመጣሁ ዛር ሰይጣን ነኝ።
ከእናት የመጣ?
አዎ።
እና አብረን የተወለድከው?
አብሬ ነው የተወለድኩት። አሁን ነው ያስቸገረኝ። አሁን ነው ያስቸገረኝ። አብሬ ነው የተወለድኩት።
ድሮ አላስቸገረህም?
ድሮ አላስቸገረኝም፣ እኔን ይመስል ነበር። አሁን ግን ይጾማል፣ ይሰግዳል፣ ይጸልያል። ቤተ ጸሎት አለው። ቅዱስ ቁርባንም ወሰደብኝ።
ወሰደብህ?
አዎ ወሰደብኝ፣ ወሰደብኝ። ሸኙን፣ አሁን ሸኙን። በቃ።
ምን አስቸኮለ?
አልተመቸኝም። ልጁ አልተመቸኝም። ጸሎተኛ ሆነ፣ ጸሎተኛ ሆነ።
ተዘጋጅ፣ ተዘጋጅ። አብለውት ከጸሎቱ ከልቡ ውስጥ ቶሎ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም። እህት የለኝም፣ ወንድም የለኝም፣ እናትም የለኝም። ጠቅላላ የእናቴ ዘር አልቀዋል በበሽታ፣ በሽተኞች ናቸው። በቃ በዚህ በሰይጣን ስራ በሽተኞች ናቸው።
እንዴት ነው የሚገላቸው? እንዴት ነው የሚጨርሳቸው?
መጀመሪያ የአእምሮ ህመም ያደርግና ከዛ በኋላ አድክሞ አድክሞ ጊዜ አስረዝሞ ይወስዳቸዋል።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን፣ ሀሳቦችን፣ ቁም ነገር አዘል ትምህርቶችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች እስከምንገናኝ ድረስ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር በድጋሚ ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ እግዚአብሔር አምላካችን በያለንበት ለሁላችንም ሰላሙን ይላክልን፣ ረድኤት በረከቱ ከኛ ጋር ይሁን እላለሁኝ። በጸሎት እንበርታ፣ እንጠንክር እላለሁኝ። የመንፈስ ዝለት ወደ ሕይወታችን እንዳይመጣ ሁላችንም ልንነቃ ልንበረታ ይገባል። ተግታችሁ ጸልዩ ብሎ መጽሐፍ ቅዱስ እንደሚያዘው ተግቶ መጸለይ ተግቶ መበርታት ከሁላችንም ይጠበቃል። እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።